ሰላም ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንኳን ለመላው ለኦርቶዶክሳውያን የአመታዊ ክብረ በዓል ለደብረ ታቦር አደረሳችሁኝ እያልኩኝ፣ ያው ዛሬ ሩታዬና ረሙኻን አብሮ መጥቷል ማለት ነው። ትናንትና የጽጌ ቪዲዮ አይተነዋል። ያው እንግዲህ ብዙ ግጭቶች ምናምን ነበሩ። ሩታዬ ደግሞ አልቅሳ አዝና ሄዳ ነበረ። እንግዲህ የዛኛው ቀጣይ ቪዲዮ እንግዲህ በአብርሽ ቻናል ሊለቀቅ ይችላል። ዛሬ ደግሞ ሩታዬ ከረሙ ጋር መጥታለች በራሷ ቻናል ማለት ነው። እና በዚህ አጋጣሚ 50,000 ገብታለች ሩታዬ፣ እንኳን ደስ አለሽ፣ 50,000 ገብተሻል። በጣም ደስ ብሎኛል። ምክንያቱም በ2 ቀን ይገባል ተብሎ ታስቦ ነበረ። እንግዲህ ያው fail አድርጓል ያ ነገር፣ ሀሳብ እንትን ብለዋል። እንግዲህ አሁን 50,000 ገብተሻል ማለት ነው። እንኳን ደስ አለሽ ሩታዬ። በዛ ላይ በጣም ነው ደግሞ የምወድሽ። እና ያው እንግዲህ ከአብርሽ ጋር ያለው ነገር ደግሞ ተፈቶ ይሆናል ብዬ አስባለሁ። ወይ ምክንያቱ ያው prank ነው የተደራረጉት። አብርሽ ከጽጌ ጋር ምንም ነገር እንደሌለው ነው የተናገረው። ያው ብድሩ ለመመለስ ነው ጽጌ ይዟት የመጣ፣ ለ prank ነው። እና ያው እንግዲህ አንዳንዶች ይሆናል አይደለ፣ የሆነ ከሌላ ሰው ሲሰሩ ስናያቸው ምናምን ደስ አይለንም። በቃ ከለመድነው ሰው ጋር እንዲሰሩ ምናምን ነው ምን ደስ የሚለን። እና ልክ አለ አይደለ ያፈቀራት ወይም የወደዳት ምናምን ይመስለናል ከሌላ ሰዎች ምናምን ስናያቸው፣ ግን እንደዛ ሳይሆን ያው እንግዲህ YouTuber ናቸው። ያው የዩቲዩብ ስራ ደግሞ የታወቀ ነው። እንግዲህ ምናልባት ለማያውቁት ነው አዲስ የሚሆነው እንጂ የዩቲዩብ ስራ ከብዙ ነው የሚያገናኘው። በ prank ም በሌላ ሌላ idea ዎችም ብዙ ሰዎች ከብዙ ሰዎች ሊያገናኝ ይችላል። እና ስራ ነው እየሰሩ ያሉ እንጂ ምንም ነገር የላቸውም። አብርሽም ተናግረዋል። ያው ከባባድ prank ኦች ደግሞ በእኔና በሩታ ላይ ያው መሀላችን ላይ ችግር እያስገቡን ነው ምናምን ብሎ ተናግረዋል። በተለይ በዚህ 3 ቀን ምናምን ብዙ ሰዎች ተዋት፣ እኛ አለን፣ ከጎንህ ነን ምናምን እያሉ ብዙ ሰዎች በቃ እኔና እሷ ለመለያየት ብዙ የሚፈልጉ ሰዎች አሉ ምናምን ብሏል። እና በሰው ህይወት ባትገቡ ደስ ይለኛል። እነሱ prank ምናምን ቢደራረጉ ለመለያየት የሚያበቃቸው አይደለም። እንዲያውም በዚህ ሳምንት ሶስት surprise አለ፣ ሽምግልና ሚላካል ምናምን ብለዋል አብርሽ ማለት ነው። እኛ የምንፈልገው ተጋብቶ አብሮ እንዲኖሩ እና ልጅ ወልዶ ከብደው እንዲኖሩ ነው የምንፈልጋቸው እንጂ እንደዚሁ እንዲለያዩ አንፈልግም ማለት ነው። በእኔ በኩል ማለት ነው። እኔ እነሱ ያው ተጋብቶ አብረው ሲኖሩ ለማየት ነው እየጓጓ ያለሁኝ። እና ብዙዎች አላችሁ የእነሱ ደስታ ምናምን የማትፈልጉ፣ ግን ያው ይሄ በፈጣሪ ዘንድም የተወገዘ ነው። አንድ ሰው ከወደደው ጋር ካፈቀረው ጋር መኖር ይችላል ማለት ነው። ያው በስራ ምክንያት እንደዚህ አይነቶች ሊያጋጥሟቸው ይችላል። ከአሁን በኋላ ደግሞ እንደዚህ አይነት ስህተቶች ላለመስራት እነሱም ሊጥሩ ይችላሉ እንጂ በእንደዚህ በ prank ተብሎ እነሱ አይለያዩም ማለት ነው። እና በመሀላቸው እየገባችሁ እሳት የምትቆሰቁሱ ግን ያው እንግዲህ ተዋቸው። ስትወዷቸው ደግሞ ሁላቸው ውደዷቸው። አብርሽና ሩታ አንድ ናቸው። ምንድን ነው የሚባለው? ባልና ሚስት ከአንድ ወንዝ ይቀዳሉ ይባላል። እና አብርሽ ወዶ ሩታ መጥላት አይቻልም። ሩታ ወዶ ደግሞ አብርሽ መጥላት አይቻልም። እና ሁላቸው አንድ ስለሆኑ ለሁላቸው ወደዳቸው እላለሁ። አመሰግናለሁ። Bye bye።